የሰው ነፍስን ማጥፋት ከፀጉሮቹ መካከል አንዷን እንደ መንቀል እንኳን ጉዳት ያለው የማይመስለው፣ ካሻው ገላመጣችሁኝ፣ ካሻውም በሆዳችሁ ሰድባችሁኛል ብሎ የሚገድል እጅግ የተፈራና የተከበረ ሰው ነው። የወንድሞቹ ነፍስ በእጆቹ አልፈዋል ቢባል ለጆሮ የሚሰቀጥጥ ለአእምሮም የሚከብድ ታሪክ ሊሆን ይችላል። ነገር ግን እውነታው እሱ ነው። ወንድሞቹን ሳይቀር ለስልጣን ብሎ ገድሏል። በመቶዎች የሚቆጠሩ ሚስቶችን በመቶዎች ከሚመነዘሩ ውሽማዎች ጋር ማስተዳደርን ጥበብ አድርጎ የሚቆጥር፣ የሰው ልጅ ደምን ለአማልክቶቹ የሚሰዋ፣ ከሰው ይልቅ የአራዊትነት ባህሪን የተላበሰ ሰው ነው። ይህ ሰው እንደ ታላቁ እስክንድር ሕዝቡን አንቀጥቅጦ ይገዛል። እንደ ሙሴ ጸሊም ደግሞ የሰው ደም ይጠጣል። እንደ አባታችን አብርሃም እውነተኛው አምላክ ማን ነው እያለ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ይኳትናል። ለእርሱ ተዝናኖት ማለት እልቂት መፈጸም ነው። ለእርሱ አምልኮ ማለት ለጣዖት መንበርከክ ነው። ለእርሱ ሕይወት ማለት በድሃ አደጉ ልጅ ነፍስ እየቀለደ ወደ ስልጣን ማማ መወጣጣት ማለት ነው። ሁሉም መግዛት፣ ሁሉም ማናዘዝ ከፈጣሪው እንደተቸረው አድርጎ የሚያስብ እጅግ በጣም ትምክህተኛ ሰው ነው። ታዲያ እንዲህ አይነት የውንብድና ታሪክ ያለው ነፍሰ ገዳይ ሰው እንዴት ወደ ቅድስና ሕይወት መሸጋገር ቻለ? እንዴትስ እሱ ድኖ ሙሉ የሀገሩን ሕዝብ ወደ ክርስትና መጣ? ከመግደል ተመልሶ የማዳንን ጸጋን ከወዴትስ አገኘው? በምንስ ምክንያት ወደ ክርስትና ሕይወት ለመመለስ ወሰነ? እግዚአብሔር እንዴት ባለ ታምራትስ ዳግም ሰው አድርጎ አቆመው? ከጅማሬው እስከ ፍጻሜው ድረስ በጀብዱ የተሞላው ሕይወቱስ እንዴት በትህትና ታነጸ? ዛሬ የዓለማችን ታላላቅ ሀገራት በክርስትናዋ ምክንያት ሊያጠፏት የሚፈልጓትን ነገር ግን ሊገዳደሯት እንኳን ያልቻሏትን ታላቋን ሀገር እንዴት መመስረትስ ቻለም? በ9ኛው መቶ ክፍለ ዘመን የጣለው የክርስትና መሰረትስ እንዴት ከ1000 ዓመታት በላይ አስቆጥሮ ዳግም እያበበ መጣ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የ44 ሚዲያ ቤተሰቦቻችን፣ ዛሬም እንደተለመደው እርሶን ያስተምራል፣ በምግባርም በሃይማኖትም ያንጻል ብለን ያሰብነውንና ከዚህ ቀደም በፍጹም ሰምተው የማያውቁትን የአንድ አባት አስደናቂ ታሪክ ይዘንሎት ቀርበናል። እርሶም እስከ መጨረሻው ድረስ በመከታተል like ና share እንዲሁም subscribe በማድረግ አገልግሎታችንን እንዲያጠናክሩልን እየጠየቅን ወደ ዛሬው መሰናዷችን አመራን። ነፍሰ ገዳዩ ቅዱስ። ትውልድና እድገቱ በንጉሳዊ ቤተሰብ ውስጥ ነው። ማሸነፍን እንጂ መሸነፍን ፈጽሞ የማያውቅ፣ እጅግ በበርካታ ጀብዱዎች ተከቦ ያደገ ሰው እንደሆነ የታሪክ ድርሳናቱ ያስረዳሉ። ያሻውን ሾሞ ያላስደሰተውን ማሰናበትም የዕለት ከዕለት ተግባሩ ነው። ማንም ቢሆን ከእርሱ በላይ ሊሆን አይችልም። ሁሉም ሰው እሱ ለሚሰግድለት አምላክ መስገድ ይኖርበታል። ሁሉም ሰው እሱን እንደ ሰውም እንደ አምላክም እንዲመለከተው ዕለት ከዕለት ጡንቻዎቹን ያፈረጥማል። ታላቁ ቭላዲሚር። በንጉሳዊ የዘር ሐረግ ውስጥ የተወለደው ቭላዲሚር ያደገው በጦርነትና በጀብዱ ነው። አባቱ ሲቪያቶዝላቭ የመንግስቱን ድንበሮች በሰይፍ ስለት በማስፋፋት የማያቋርጥ ተዋጊ ነበር። አባቱ ሲቪያቶዝላቭ ሕይወቱ ሲያልፍ የጥንቷ ኪቫን ሮስ፣ የአሁኖቹ ሩሲያ፣ ዩክሬንና ቤላሩስ ቀን ጎደለባቸው። ሦስቱ ወንድማማቾች ቭላዲሚር፣ ኦሌግና ያሮፖልክ ስልጣኑን ለመቆጣጠር የወንድማማች ጦርነት ውስጥ ገቡ። ቭላዲሚር ወንድሙ ያሮፖልክ በቁጥጥር ስር ሲውል ወደ እስካንዲኔቪያ ለመሸሽ ተገደደ። ነገር ግን እንደ ቭላዲሚር ያለ ሰው ለስደት የታሰበ አልነበረም። ጀብደኛው ቭላዲሚር በኖርስ ተዋጊዎች ድጋፍ ጦሩን አደራጅቶና ተጠናክሮ ወንድሙን ለመዋጋትና የአባቱ ዙፋንን ለመቆጣጠር ዳግም መጣ። በፈጣንና ጭካኔ በተሞላበት ዘመቻ የኖቭጎሮድን ግዛት መልሶ ተቆጣጠረ። ወደ ኪቭ ዘምቶም ወንድሙን ገድሎ መንግስቱን አጸና። ዙፋኑ ከተረጋገጠ በኋላ ቭላዲሚር የስላቭ አማልክትን አማልክቶቼ ብሎ ይሰዋላቸውና ይሰግድላቸው ጀመር። ታላላቅ ቤተ መቅደሶችን አነጸላቸው፣ ብዙ መስዋዕቶችንም አቀረበ። ኪቫን ሮስንም በብረት መዳፎቹ ቀጥቅጦ ገዛ። ዝናውም በአጎራባች ሀገራቶች ሳይቀር ንሮ ተሰማ። ሀገሩ ኪቫን ሮስን በመቶዎች ከሚቆጠሩ ሚስቶችና በመቶዎች ከሚመነዘሩ ዕቁባቶች ጋር ለጥ ቀጥ አድርጎ አስተዳደረ። ቭላዲሚር ለሥጋ ፈቃዱ አንዳች ነገር እንኳን የማይጎድለው አምባገነን ንጉሥ ነው። ነገር ግን የእሱ ስልጣንና ሀብት ምድራዊ ደስታን፣ ስጋዊ ልምላሜን እንጂ ነፍሱን ከጭንቀትና እረፍት ከማጣት አልታደጋትም። የሰው ደም የሚሰዋላቸው አማልክቶቹም ቢሆኑ ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ ለሚጠይቃቸው ጥያቄዎች ምላሽን የማይሰጡ፣ ዝም ብለው ዝም ያሉ የዕደ ጠቢባን የእጅ ሥራዎች ናቸው። ይህንን ነገር ልብ ብሎ የተመለከተው ንጉሥ ቭላዲሚር አማልክቶቹ ኃይል እንደሌላቸው ተገነዘበ። እንደ አባታችን አብርሃምም የጣዖታቱን መቅደስ ዘግቶ እውነተኛውን አምላክ መፈለግ ላይ ተጠመደ። ቭላዲሚር መንግስቱን ለማጠናከር ነፍሱንም ለማዳን ፈልጎ የዓለምን ታላላቅ ሃይማኖቶች ለመመርመር መልእክተኞችን ላከ። የእስልምናን ቁርአንንና ሐዲሳትን፣ የአይሁድ ወጎችንና ስርዓቶችን፣ የሮማ ካቶሊክን፣ የላቲን ታላቅነትን ሳይቀር ከስር መሰረቱ መረመረ። ሆኖም ግን የእርሱ ልቦናን መማረክ የቻለው የቁስጥንጥንያ ክርስትና ነበር። በታላቁ ሃጊያ ሶፊያ ውስጥ የአምልኮ ስርዓቱና አስተምሮቱ መልካም መዓዛ ባለው ዕጣን አየሩ ተሞልቶ ወርቃማዎቹ ሞዛይኮች በመለኮታዊ ብርሃን ሲያንጸባርቁ የባዛንታይን ስርዓተ አምልኮ የታላቁ ቭላዲሚርን ልቦና ማረከው። እውነተኛ አምላክን ሲፈልግ የከረመው ቭላዲሚር ግን እንዴት እንደሆነ ሳይገባው እንደ ፈርዖን ልቦናው ደነደነ። ክርስትናን ከመቀበል ይልቅ በባዛንታይን ግዛት ላይ ጦርነት አወጀ። የቼርሲኒሶስ ከተማንም ተቆጣጠረ። የባዛንታይን ንጉሠ ነገሥት እህት ልዕልት አናን ለማግባትም ጥያቄ አቀረበ። ነገር ግን ንጉሠ ነገሥቱ የተስማማው በአንድ ቅድመ ሁኔታ ላይ ብቻ ነው። ቭላዲሚር ክርስትናን ካልተቀበለ በስተቀር እህቱን እንደማይድርለት አስረግጦ ነገረው። ነገር ግን ይህ አረማዊ ንጉሥ የአባቶቹን አማልክት ትቶ ቅድስት ሥላሴን አምላክ ብሎ መቀበል ከበደው። የለመደውን የአምልኮ ሥርዓት መተውም ጭንቅ ሆነበት። መጀመሪያ ይፈልግ የነበረውን እውነት ሲያገኘው ይሸሸው ዘንድ ወደደ። ከዚህ በኋላ ግን እግዚአብሔር አንድ ተአምርን ፈጸመበት። ቅዱስ ጳውሎስ በደማስቆ ጎዳናዎች ላይ ዓይኖቹ እንደታወሩት ሁሉ ቭላዲሚርም ሁለቱም ዓይኖቹ ታወሩ። በምድር ጠቢባን የማይፈወስ በሽታም አደከመው። የዚህኔም ምንም መፍትሄ ያጣው ቭላዲሚር ቀሳውስቱ ክርስቶስ የነፍስና የሥጋ መድኃኒት ነው ሲሉ የነገሩትን አስታውሶ እውነተኛውን አምላክ ልፈትነው በማለት ለመጠመቅ ተስማማም።
በቅዱሱ ውሃ ውስጥ ሲጠመቅም እንደ ቅዱስ ጳውሎስ ከዓይኖቹ ላይ የጣዖታት ግርዶሽ ተነስቶ ብርሃንን ተመለከተ። ዓይኖቹም ዳግም በሩ። የዚህኔም እንዲህ ሲል ተናገረ፣ አሁን በእውነት እውነተኛውን አንድ አምላክ አይቻለሁ አለ። ከጥምቀቱ ሲወጣም የድሮው ሳይሆን አዲሱ፣ ነፍሰ ገዳዩ ሳይሆን ነፍሰ አዳኙ፣ ጨካኙ ሳይሆን ሩህሩሁ ቭላዲሚር ሆኖ ወጣ። ጨካኙና አምባገነኑ ንጉሥ ተወግዶ በጸጋና በእግዚአብሔር ሞገስ የተሞላው ንጉሥ ሀገሪቱን ተቆጣጠረ። ጣዖትን ሰባብሮ ቤተ መቅደሶቻቸውን አፈራርሶ ወደ ባህር ውስጥ በመጣል ሀገሪቱን ከጣዖት አምልኮ ነፃ ወጣት። ክርስትና የሀገሪቱ ብሔራዊ ሃይማኖት እንደሆነ በማወጅ ሕዝቡ ሁሉ ተጠመቀ። እሱ ድኖ የሀገሪቱን ሕዝቦችም አዳነ። በአንድ ወቅት በፍትወትና በደም ማፍሰስ የሚገዛው የቭላዲሚር ልብ አሁን በምህረትና በፍትህ ተጥለቀለቀ። ምርኮኞችን ነፃ አወጣ፣ ለድሆችም መጸወተ፣ በጥበብም ሕዝቡን ገዛ። ነፍስ የገደለው ሰው አሁን ስለ ክርስቶስ ሕይወቱን አሳልፎ ሰጠ። ቭላዲሚር ለዛሬዋ የምስራቅ ኦርቶዶክስ ቤተክርስቲያን መሰረት ያኖረ፣ ሩሲያን፣ ዩክሬንንና ግሪክን ጨምሮ ለዛሬው ክርስትና ያበቃ፣ በእነሱም ዘንድ የቅድስና ማዕረግ የተሰጠው ታላቅ ንጉሥ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።